እርስዎ ለበረራው ብቻ ይዘጋጁ። ለዘመነኛው የኮሮና ቫይረስ ምርመራ ደግሞ PCL ላብራቶሪ አለሎ። በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ ተጨማሪ አዳዲስ ቅርንጫፎችን ከፈተ። በአሜሪካ በቨርጂኒያ ግዛት አሌክሳንድሪያ ኪዳነ ምህረት ቤተ ክርስቲያን አጠገብ እንዲሁም በሜሪላንድ ሲልቨር ስፕሪንግ ታየር ጎዳና ከሚገኘው ሴፍዌይ ሱፐር ማርኬት አጠገብ ያገኙናል። በመደበኛው የ24 እና የ8 ሰዓት እንዲሁም በፍጥነት የሚደርስ አስቸኳይ የአንድ ሰዓት አስተማማኝ ምርመራ እንሰጣለን። ይደውሉ። በ240 581 4186 ሜሪላንድ፣ በ703 407 8620 ቨርጂኒያ። ሃሎ ይበሉን። PCL ላብራቶሪ የደህንነቶ መስካሪ። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ከመቀሌ ዩኒቨርሲቲ በቅርቡ ከሳምንት በፊት ወደ አዲስ አበባ የመጡት ዶክተር አረጋዊ መረጃዎችን አጋለጡ። ህወሓት በትግራይ ክልል ምን እያደረገ ነው የሚለውን ዶክተሩ ያጋለጡትን መረጃ አጋራችኋለሁ። በሌላ በኩል እንዲሁ የማስደምጣችሁ መረጃ ደግሞ ከወደ ኦሮሚያ ክልል የተሰማ ነው። የኦሮሚያ ክልል በ2013 ዓ.ም የዩኒቨርሲቲ መግቢያ ፈተና ወስደው ከሚጠበቀው በታች ውጤት ማስመዘገቡ እንዲሁም በጸጥታ ስጋት ጫና ውስጥ ይገኛሉ ተብለው በተለዩ አካባቢዎች የሚገኙ ከ3000 በላይ የሚሆኑ ተማሪዎች በድጋሚ ፈተና እንዲወስዱ እድል እንዲመቻች መወሰኑን ይፋ አድርጓል። እነዚህ ከ3000 በላይ የሚሆኑ የዩኒቨርሲቲ ተማሪዎችን በተመለከተ ከኦሮሚያ ክልል የተሰማውን መረጃ የማጋራችሁ ነው የሚሆነው። በሌላ በኩል እንዲሁ የማስደምጣችሁ መረጃ ደግሞ ክቡራን አድማጮች፣ የቻይናና የራሽያ በሰዓታት ልዩነት ከባድ የሚባል መሳሪያ መሞከራቸው አሜሪካና አውሮፓን ከፍተኛ ስጋት ላይ ጥሏል። ትናንትና ሩሲያ ከባድ የተባለ አህጉር ተሻጋሪ intercontinental ባለስቲክ ሚሳኤል መሞከሯና ይፋ ማድረጓ አይዘነጋም። እጅግ ውስብስብ የሆኑ ቴክኖሎጂዎችን መጠቀሟን እንዲሁ ይፋ አድርጋለች። ለመከላከልም በጣም አዳጋች እንደሆነ ይህ ከሆነ ከሰዓታት በኋላ ደግሞ ቻይና ትናንትና ማምሻውን እጅግ ከባድ የሆነ hypersonic ሚሳኤል ሞክራለች። ይህም ሌላ ድንጋጤና ፍርሃትን አጭኗል። የዓለም አቀፍ ሁኔታ ከሚታሰበው በላይ በጣም በአደገኛ ሁኔታ እየሄደ ይገኛል። ቻይና ለአሜሪካና መሰል አጋሮቿ ማስጠንቀቂያ ደውል ነው ብላለች። ሚሳኤሉን ሞክራ ስታበቃ ዝርዝሮቹን ሁሉንም ታደምጣላችሁ። እስከ ፍጻሜው አብረን እንቆይ። በቅድሚያም ቻይናና ራሽያ በሰዓታት ልዩነት እጅግ ግዙፍ የተባሉ ሚሳኤሎችን መሞከራቸው አሜሪካና አውሮፓን አስፈርቷል። ቻይና እጅግ ዘመናዊ አደገኛ ጸረ መርከብ hypersonic ሚሳኤል ሙከራዋን በተሳካ ሁኔታ ዛሬ ማከናወኗን የገለጸች ሲሆን፣ በተመሳሳይ ከሰዓታት በፊት ደግሞ ራሽያም ግዙፍ አህጉር ተሻጋሪ intercontinental ባለስቲክ ሚሳኤል ሞክራ ይፋ ማድረጓ አይዘነጋም። ቻይና ለመጀመሪያ ጊዜ በይፋ ሙከራውን ያከናወነችለት በዛሬው ዕለት ይፋ የሆነው የዋይጄ 21 ወይም Eagle Striker 21 በመባል የሚታወቀው ግዙፍ ጸረ መርከብ hypersonic ሚሳኤል 3806 ማይሎችን በሰዓት የመምዘግዘግ ፍጥነት ያለው፣ እስከ 620 ማይል ርቀት ያለን ማናቸውንም ነገር ማደባየትና ጥቃት መፈጸም የሚችል መሆኑ የተጻፈ ሲሆን፣ በሀገሪቱ 73ኛው የባህር ኃይል ምስረታ በዓል ላይ ሙከራው በተሳካ ሁኔታ ዛሬ መከናወን እንደተቻለ ኤክስፕሬስ ኒውስ ዘግቧል። በሚሳኤሉ ሙከራ የተከናወነው በ055 እየተባለ በሚጠራው ጸረ ሚሳኤል፣ ጸረ መርከብና ጸረ ሰርጓጅ መርከብ እንዲሁም የመሬት ላይ ጥቃቶችን ለመፈጸም የሚያስችለው ግዙፍ መርከብ ላይ መሆኑን ያመለከተው ዘገባው፣ መርከቡ 112 የሚደርሱ ወደ ላይ ጥቃት ለመፈጸም የሚያስችሉ ግዙፍ ክፍሎች ያሉት ሲሆን፣ 64 የሚሆኑ ወደፊት የሚተኮሱና 48 የሚሆኑት ደግሞ በተቃራኒ አቅጣጫ መወንጨፍ የሚችሉ መሆናቸውን አስነብቧል። ቤሄሞት በመባል የሚጠራው ይህ እጅግ ዘመናዊ ሚሳኤልም ለ50 ዓመታት በከፍተኛ ምርምርና በጥልቅ ውስብስብ አሰራር ሂደት ውስጥ መቆየቱን ቻይና የገለጸች ሲሆን፣ በዚህ ሂደትም ዝቅተኛ የሞገድ ልቀት በመያዝ ሚሳኤሉን የሚሸከመው መርከብም በሚኖረው ሞገድ እንዳይለይና ከራዳር ላይም በቀላሉ እንዳይታይ የሚያስችል ውስብስብና እጅግ የተለየ ቴክኖሎጂ እንዲኖሩት መደረጉን ቻይና ገልጻ፣ ዘገባው ይህ የቻይናው እጅግ ከባድና ዘመናዊ የጦር መሳሪያ ሙከራ በተለይም እንደነ አሜሪካ ያሉ ሀገራት ሀገሪቱ በታይዋን ላይ በምትወስደው ጥብቅ ወታደራዊ እርምጃ ወቅትም መርከቦቻቸውን በመላክ ጣልቃ እንዳይገቡ ለማስጠንቀቅ ከወዲሁ የተሰጠ ለአሜሪካ የንካቹ ማስጠንቀቂያ መልእክት ነውም ብለውታል። የቻይና ወታደራዊ ኃይሏን የማደራጀትና በመሰል ሙከራዎችም ማስጠንቀቂያዎችን ለአሜሪካ የማድረስ ውሳኔ የመጣው የአሜሪካ ባህር ኃይል ከሰሞኑ ከ2 ቀናት በፊት ከጃፓን የመከላከያ ኃይል ጋር በመጣመር በኮሪያ ባህረ ሰላጤ አካባቢ ለቻይና ተጠግተው እንቅስቃሴ ማድረጋቸውን ተከትሎ መሆኑን ያነሳው ይሄው የቻይና መገናኛ ብዙሃን ዘገባ፣ በተለይም ግዛቴ ናት በምትላትና ራሷን ለመቻል የምትፍጨረጨረው ታይዋን መካከል ያለው እሰጥ አገባ በነ አሜሪካ አጋጋይነት ወደ ጦርነት የሚያመራ ከሆነ ታይዋን ከዩክሬን የባሰ እጅግ ከባድ የሆነ እጣ ፈንታ እንደሚገጥማት ከወዲሁ ቻይና መግለጹ አይዘነጋም። ትናንትና ሩሲያ እጅግ ግዙፍ የተባለና ኢንተርኮንቲኔንታል ባለስቲክ ሚሳይል የሆነ እጅግ አስገራሚና የተለየ ቴክኖሎጂ የተገጠመለት ሰይጣን በመባል ስም የተሰጠውን ግዙፍ ሃይፐርሶኒክ ሚሳይል መሞከሯን ይፋ ካደረገች ከሰዓታት በኋላ ዛሬ ደግሞ ቻይና ይህንን የተሳካ ሙከራ ማድረጓ ይፋ ሆኗል። ሁለቱም ለአሜሪካና ለኔቶ አባል ሀገራት ማስጠንቀቂያ መሆኑን ተከትሎ የዓለም የኒውክሌር እጣ ፈንታና ስጋትም እጅጉን እያደገ እንደሆነ አመላካች መሆኑን ተንታኞች ይገልጻሉ። በሌላ ዜና የመቀሌ ዩኒቨርሲቲ ስፔሻሊስት ሐኪም የሆኑትና ከመቀሌ ወደ አዲስ አበባ ከሳምንት በፊት የመጡት ዶክተር አረጋዊ ሀጎስ ህወሓትን በሚመለከት መረጃ አጋለጡ። በትግራይ ክልል አሁን ያለውን አሳዛኝ ሁኔታ ይፋ አድርገዋል። የትግራይ ህዝብ አሁን በአስቸጋሪ ሁኔታ ውስጥ ነው ያለው፣ ልጆቻችን የት ገቡ የሚል ጥያቄም እያነሳ ይገኛል ያሉት ዶክተር አረጋዊ ህዝቡ በከፋ ችግር ውስጥ እንደሚገኝ ጠቅሰው የህወሓት ቡድን አማካይነትም በትግራይ ክልል በህዝቡ ላይ አፈና እየተፈጸመ እንደሚገኝ አስረድተው እርዳታ መቼ እንደሚመጣ ካለመታወቁም በላይ እርዳታው ልክ ሲመጣ ለአንድ ሰው 15 ኪሎ በመስጠት በድጋሚ ተመልሰው ለልዩ ኃይሉ ያለ ገደብ እንዲሰጥ ያደርጋሉ ሲሉ በክልሉ ያለው የሰብአዊ ድጋፍ ፍጹም ኢሰብአዊ እንደሆነና በህዝብ ሆስፒታሎች የመድኃኒት እጥረት ማጋጠሙን በተቃራኒው የግል የሕክምና ተቋማት እንዲሁም ከጦርነቱ በኋላ በተከፈቱ አዳዲስ የመድኃኒት መሸጫዎች ውስጥም እነዚህ መድኃኒቶች እንደሚገኙ አስረድተው ለዚህም ምክንያቱ ደግሞ በእርዳታ ወደ ክልሉ የሚገቡ መድኃኒቶችም በግለሰቦች እጅ እንዲገቡ መደረጉን ነው ብለዋል። 370 ሺህ የትግራይ ወጣት የገባበት ከመጥፋቱም ባለፈ በሺዎች የሚቆጠሩ ወጣቶችም የአካል ጉዳት ደርሶባቸው እንደሚገኙ ዛሬ ይፋ ያደረጉት ዶክተር አረጋዊ የትግራይ ወጣቶች አሁን ደግሞ በሁሉም የክልሉ አካባቢዎች ተመልምለው በተመደቡ ካድሬዎችም አማካይነት እየተመለመሉ በድጋሚ ለጦርነት እየታፈሱ በግዴታ ወደ ትግል እንዲገቡ እየተደረጉ ነው ብለዋል። አማራ፣ አፋርና ኤርትራ ጠላት ነው እየተባሉ ጠላት ለሌለው ህዝብም የምናብ ጠላት ፈጥረውለት ወጣቱ ወደ አጎራባች ክልሎች በመሸሽ እንዳይወጣ በፕሮፓጋንዳ ተብትበውታል ሲሉም የትግራይ ህዝብም ይህንን ያልተገባ መስዋዕትነት ለምን ይከፍላል በሚል ጥያቄ ለማቅረብ የሚነሳ ካለም በህወሓት ሰዎች በኩል ወቅቱን ያልጠበቀ ጥያቄ በሚል በህብረተሰቡ መገለል እንዲደርስበትና ደብዛው እንዲጠፋ ይደረጋል ሲሉ የክልሉ ህዝብም ከሚታሰበው በላይ አስከፊ በሆነ ሁኔታ ውስጥ እንደሚገኝ ይፋ አድርገዋል። የመከላከያ ሰራዊት በክልሉ የነበረውን ጊዜያዊ አስተዳደር እንዲሁም የብልጽግናን ይደግፋሉ በሚል የተፈረጁ በሙሉም በእስር ላይ እንደሚገኙ ህዝቡም በካድሬዎች እይታና ቁጥጥር ስር በመሆኑ ተቃውሞ ማሰማትም ሆነ መሸሽ እንዳይችል ጠፍረው ይዘውታል ያሉት ሐኪሙ በትግራይ ህዝብ ስምና ሽፋን የሚንቀሳቀሰው የህወሓት ቡድን ታጣቂዎችም ከወራት በፊት በአማራና አፋር ክልሎች በፈጸሙት ወረራ ከፍተኛ መጠን ያለው ዝርፊያ ማካሄዳቸውን የገለጹት ሐኪሙ በዚህም ደግሞ በዚያው የተሸሸጉ በርካታ ነገሮችም እንዳሉ መረጃው እንዳላቸው ገልጸው ዶክተር አረጋዊ በትግራይ ሕዝብ ስም ወደ ክልል የሚገባው የሰብአዊ እርዳታ ከአመራሮቹና ካድሬዎቻቸው እንደማያልፍ ወደ ሕዝቡ እንደማይደርስም የገለጹ ሲሆን በተቃራኒው የህወሓት ቡድን አመራሮች በዚህ ሰሞንም የሰብአዊ እርዳታ በበቂ መጠን ለትግራይ ክልል አልደረሰም በሚል አቤቱታቸውን ለተባበሩት መንግስታት ድርጅት ማቅረባቸው የሚታወስ መሆኑን ዶክተሩ ጠቅሰዋል። በሌላ ዜና የኦሮሚያ ክልል በ2013 የዩኒቨርሲቲ መግቢያ ፈተና ወስደው ከሚጠበቀው በታች ውጤት ማስመዘገቡና በጸጥታ ስጋት ጫና ውስጥ ይገኛሉ ተብለው በተለዩ አካባቢዎች የሚገኙ ከ3000 በላይ የሚሆኑ የዩኒቨርሲቲ መግቢያ ውጤት ማስመዝገብ ያልቻሉ ተማሪዎች በ2014 ፈተናውን ከሚወስዱ ተማሪዎች ጋር በድጋሚ ፈተናውን የመውሰድ እድል እንደሚያገኙ ይፋ አደረገ። ሀገር አቀፍ የፈተናዎች ኤጀንሲ ከቀናት በፊት ከክልል መንግስታት ጋር በመወያየት ባሳለፈው ውሳኔ መሰረት በትምህርት ዓመቱ የዩኒቨርሲቲ መግቢያ ፈተና ጦርነት በነበረባቸው የጸጥታ ስጋት ጫና ስር በሚገኙ አካባቢዎች ፈተናውን የወሰዱ ተማሪዎችም በቀጣዩ የትምህርት ዘመን ፈተናን መውሰድ እንዲችሉ ያሳለፈውን ውሳኔ ተከትሎ በኦሮሚያ ክልል የሰላም እጦት ስጋት ባለባቸው አካባቢዎች የተፈተኑ ከ3000 በላይ ለሚሆኑ ተማሪዎችም ይህንን እድል እንደሚጠቀሙ ይፋ አድርጓል። በምዕራብ ሸዋ ዞን ሜታሮቢ ወረዳ በሚገኝ የሁለተኛ ደረጃ ትምህርት ቤት መምህር የሆኑት መምህር በቀለ ድሪባ በወረዳው ባሉት ሁለት የሁለተኛ ደረጃ ትምህርት ቤቶች ውስጥም የሚገኙ ተማሪዎች የ2013 የዩኒቨርሲቲ መግቢያ ፈተናን የመውሰድ ሁኔታ ባስረዱበት ወቅትም በአካባቢው በነበረው የጸጥታ ሁኔታ በጣም አስከፊ እንደነበርና በተለይም ቀጥቀጦ በሚባለው ትምህርት ቤት ውስጥ ፈተናውን መስጠት ባለመቻሉ ተማሪዎች ወደ ሌላኛው ከተማ ሄደው እንዲፈተኑ ጭምር ሲደረግ ቤት ተከራይተውና ዘመድ ጋርም ተጠግተው ፈተናውን ለመውሰድ ተገደው እንደነበረ ገልጸዋል። አጎራባች በሆነው የግንደበረት ውስጥም ፈተና ተቃጥሏል የሚል መረጃ መዳረሱን ተከትሎ ከፍተኛ ድንጋጤ ተፈጥሮም እንደነበረ ጭምር አስረድተዋል። ጉዳዩን በሚመለከት አስተያየት የሰጡት የኦሮሚያ ክልል ትምህርት ቢሮ ምክትል ኃላፊ አቶ ኤፍሬም ተሰማ በክልሉ ብቻ ባለፈው ዓመት በጸጥታ ጫናና ስጋት ውስጥ ሆነው የዩኒቨርሲቲ መግቢያ ፈተና የወሰዱና የመግቢያ ውጤትም ካልመጣላቸው ተማሪዎችም መካከል ከ3000 በላይ የሚሆኑት በድጋሚ የተሰጠውን የመፈተን እድል ተጠቃሚ እንዲሆኑ ክልሉ መወሰኑን አስታውቀዋል። እነዚህ ተማሪዎችም በ2014 የትምህርት ዘመን የዩኒቨርሲቲ መግቢያ ፈተናውን ከሚወስዱ ተማሪዎች ጋር ተቀምጠው መፈተን እንዲችሉ እንደተፈቀደላቸው ጠቅሰው በሀገር አቀፍ የፈተናዎች ኤጀንሲና በክልል ትምህርት ቢሮዎች አማካይነትም በተደረገው ጥናት የአማራና አፋር እንዲሁም ቤንሻንጉል ጉሙዝ ክልልን ጨምሮ የሰላም እጦት ስጋት ውስጥ ሆነው የተፈተኑ ተማሪዎችም ይገኛሉ ተብለው በተለዩ አካባቢዎች የሚገኙ የማለፊያ ውጤቱን ማምጣት ያልቻሉ ተማሪዎች በዚህ እድል ተጠቃሚ እንደሚሆኑ አስረድተዋል። ተማሪዎቹ ያለፈውን የትምህርት ዘመን የዩኒቨርሲቲ መግቢያ ፈተና የወሰዱት በቅርብ ጊዜ እንደመሆኑ መጠን ቤተ መጻሕፍትና ሌሎችንም የጥናት አማራጮችን እንዲጠቀሙ እንደሚደረግ ያስረዱት ምክትል ኃላፊው በሆሮ ጉድሩ ወለጋ፣ ቄለም ወለጋ፣ ምስራቅና ምዕራብ ወለጋ እንዲሁም የጉጂና ምዕራብ ጉጂ፣ የምዕራብ ሸዋ አካባቢዎችም በፈተናው ወቅትም የጸጥታ ስጋት ጫና የነበረባቸው አካባቢዎች ተብለው በድጋሚ እንደተለዩና በእነዚህም 7 ዞኖች የፈተና ውጤት ያልመጣላቸው ተማሪዎች በድጋሚ የመፈተን እድሉን እንዲያገኙ ከውሳኔ ላይ መደረሱን፣ በተጨማሪም በጅማ፣ ምስራቅ ሸዋና ምዕራብ ሐረርጌ ሁለት ሁለት ወረዳዎችና በቦረና 3 ወረዳዎችም በምስራቅ ሐረርጌ በሚገኝ አንድ ወረዳ የዳግም ፈተና የተፈቀደላቸው ወረዳዎች መኖራቸውን ይፋ አድርጓል። በድጋሚ የፈተና እድል የሚሰጣቸውና የ2014 የትምህርት ዘመን የሚፈተኑ ተማሪዎች የጸጥታ ስጋት ተጽዕኖ ሰለባ እንዳይሆኑ ለማድረግ ክልሉ አስፈላጊውን ዝግጅት በማድረግ ላይ እንደሚገኝ የተገለጸ ሲሆን በአጠቃላይ በ2013 የትምህርት ዘመን በኦሮሚያ ክልል የዩኒቨርሲቲ መግቢያ ፈተና ከወሰዱ 253 ሺህ ተማሪዎች መካከል 164 ሺህ የሚሆኑት ማለፋቸው ተሰምቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።